ሰላም ሰላም የቻናሌ ቤተሰቦች፣ በፍጹም በእግዚአብሔር ሰላምታ ሰላማችሁ ይብዛ እያልኩኝ ዛሬ መቋሚያ፣ ከበሮ፣ ጸናጽል እነዚህ ሶስቱ በቅዱስ ያሬድ ዜማ በቤተ ክርስቲያናችን የምንጠቀምባቸው መሳሪያዎቻችን ናቸውና ትርጓሜያቸውን በትንሹ ከብዙ በትንሹ እናያለን ማለት ነው። ለቻናሌ አዲስ ከሆናችሁ በእግዚአብሔር ስም subscribe እንድታደርጉኝ እጠይቃችኋለሁ። አዲስ ካልሆናችሁም ደግሞ እንኳን ደህና መጣችሁ እያልኩኝ ወደ ሀሳቤ እገባለሁ ማለት ነው። መቋሚያ ብዙውን ጊዜ ከእንጨት የሚዘጋጅ እንደ በትር ዘንግ ያለ ከወደ ጫፉ መስቀል ቅርጽ ያለው ነው። በአሁኑ ጊዜ በአብዛኛው የፐ ፊደል ያለው አሊያም ድቡልቡል የሆነው ነው። ከወደ ጫፉ የሚደረገው ነገር የወርቅ፣ የብር፣ የነሐስ፣ የብረት፣ የቀንድና የእንጨት ሊሆን ይችላል። አገልግሎቱም ደግሞ መደገፊያ፣ መመርኮዛና ማዛመሚያ ነው። ይኸውም ከከበሮና ከጸናጽል ጋር እንዲሁም ብቻውን ማህሌት ላይ በዝማሜና በሽብሻቦ ያገለግላል። ሚስጥሩም ደግሞ መቋሚያ የአዳም ተስፋውና ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በዕፀ መስቀል ላይ የተሰቀለው ጌታችን ኢየሱስ ክርስቶስ ምሳሌ ነው። መቋሚያ ያዕቆብ ትእምርተ መስቀል ያለበት በትር በፊቱ እያቆመ ይሰግድና ይጸልይ የነበረበት ምሳሌ ነው። ካህናት መቋሚያውን በትከሻቸው አድርገው ወዲያና ወዲህ ማለታቸው ደግሞ አይሁድ ጌታችን በዕለተ ዓርብ መስቀል አሸክመው ወደ ቀራንዮ መውሰዳቸውና ካህናቱ መቋሚያውን ከዜማ ጋር አስማምተው ከመሬት ላይ መጣልና መደሰቃቸው አይሁድ ጌታችን ማን ነው የመታህ እያሉ ተራ በተራ በዘንግ መምታታቸውን ለማስታወስ ነው። ሌላው ደግሞ መቋሚያ እንደ ማማተብ አድርገው ከትከሻቸው አንስተው ወደ መሬት ማሳረፋቸው ደግሞ ሌላ ሰው መቀበሉ፣ መሰብሰቡ እና ማስቀመጡ ጌታችን መስቀል ተሸክሞ ወደ ቀራንዮ ሲጓዝ ደክሞት ስለነበር ሳንሰቅለው የልባችን ሳይደርስ ሕይወቱ ያልፍብናል በማለት መስቀሉን ለሌላ ሰው ማሸከማቸውን ለማስታወስ ነው። እና የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ይህንን ነው። በቀጣይ ስለ ከበሮና ስለ ጸናጽል እናያለን ማለት ነው። አብራችሁን ስለቆያችሁ እጅግ እጅግ አድርጌ በጣም አመሰግናለሁኝ።